በጌታ በኢየሱስ ስም አነባለሁ። ዳንኤል ምዕራፍ 5 ከቁጥር 10 ጀምሮ። ንግስቲቱም የንጉሱንና የመኳንንትን ድምፅ ሰምታ ወደ ግብዣው አዳራሽ ገባች። እንዲህም አለች፣ ንጉሥ ሆይ ለዘላለም ንገስ፣ አትደንግጥ፣ ፊትህም አይለወጥ። በመንግስት ውስጥ የቅዱሳን አማልክት መንፈስ ያለበት አንድ ሰው አለ። ይህ ሰው በአባትህ ዘመን እንደ አማልክት ጥበብና ማስተዋል እውቀትም የሞላበት ሆኖ ተገኝቷል። አባትህ ንጉሥ ናቡከደነጾር የጠንቋዮች፣ የአስማተኞች፣ የኮከብ ቆጣሪዎችና የመተተኞች አለቃ አደረገው። ንጉሱ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ እውቀትና ማስተዋል ያለው ሆኖ ተገኘ። ህልምን የመተርጎም፣ እንቆቅልሽን የመፍታትና የተሰወረን የመግለጥ ልዩ ችሎታም ነበረው። ስለዚህ ዳንኤልን አስጠራ፣ እርሱም የጽሕፈቱን ትርጉም ይነግርሃል። እዚህ ጋር ነበር ያቆምነው ባለፈው ሳምንት። ቁጥር 13 ዳንኤልንም ወደ ንጉሱ አቀረቡት። ንጉሱም እንዲህ አለው፣ ንጉሱ አባቴ ከይሁዳ ማርኮ ካመጣቸው መካከል አንዱ የሆነው ዳንኤል አንተ ነህን? የአማልክት መንፈስ በውስጥህ እንዳለ፣ እውቀት ማስተዋልና ልዩ ጥበብ እንዳለ ሰምቻለሁ። ይህን ጽሕፈት አንብበው ትርጉሙ ምን እንደሆነ ይነግሩኝ ዘንድ ጠቢባንና አስማተኞችን በፊቴ ቀርበው ነበር፣ ነገር ግን ሊገልጡት አልቻሉም። አንተ ግን መተርጎምና አስቸጋሪ የሆነውን ነገር መፍታት እንደምትችል ሰምቻለሁ። ይህን ጽሕፈት አንብበው ትርጉሙንም ብትነግረኝ ሐምራዊ መጎናጸፊያ አለብስሃለሁ፣ የወርቅ ሐብል ባንገትህ ያጠልቁልሃል፣ የመንግስቴንም ሶስተኛ ገዢ ትደረጋለህ። ዳንኤልም ለንጉሱ እንዲህ ሲል መለሰው፣ ስጦታዎችህን ለራስህ አድርግ፣ ሽልማቶቹንም ለሌላ ሰው ስጥ። ይሁን እንጂ ጽሕፈቱን ለንጉሱ አነባለሁ፣ ትርጉሙ ምን እንደሆነ እነግረዋለሁ። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር ገናናነትና ታላቅነት ክብርና ግርማን ሰጠው። ከሰጠው ታላቅ ስልጣን የተነሳ ሕዝቦችና መንግስታት፣ ልዩ ልዩ ቋንቋ የሚናገሩ ሰዎች ሁሉ ተንቀጠቀጡለት፣ ፈሩትም። ንጉሱም ሊገድለው የፈለገውን ይገድል፣ ሊያድን የፈለገውን ያድን፣ ሊሾም የፈለገውን ይሾም፣ ሊያዋርድ የሚፈልገውን ያዋርድ ነበር። ነገር ግን ልቡ በትዕቢት በጸናና በእብሪት በተሞላ ጊዜ ከዙፋኑ ተወገደ፣ ክብሩም ተገፈፈ። ከሰው መካከል ተሰደደ፣ የእንስሳም አእምሮ ተሰጠው። ከዱር አህዮች ጋር ኖረ፣ እንደ ከብትም ሳር በላ። ልዑል አምላክ በሰዎች መንግስታት ላይ እንደሚገዛና እነርሱንም ለወደደው እንደሚሰጥ እስኪያውቅ ድረስ ሰውነቱ በሰማይ ጠል ረሰረሰ። ቤልሻዛር ሆይ፣ አንተ ልጁ ሆነህ ይህን ሁሉ ብታውቅም ራስህን ዝቅ አላደረግክም። ይልቁንም በሰማይ አምላክ ላይ በመታበይ ራስህን ከፍ ከፍ አደረግክ። የመቅደሱን መጠጫ አስመጥተህ አንተና መኳንንትህ ሚስቶችህና ቁባቶችህ የወይን ጠጅ ጠጣችሁባቸው። ማየት፣ መስማት፣ ማስተዋል የማይችሉትን የብርና የወርቅ የነሐስና የብረት የእንጨትና የድንጋይ አማልክትን አመሰገንክ። ሕይወትህና መንገድን ሁሉ በእጁ የያዘው አምላክን ግን አላከበርክም። ስለዚህ እርሱ ጽሕፈቱን የጻፈውን እጅ ላከ። ቁጥር 13 አቀረቡት ነው የሚለው። ዳንኤልን ወደ ንጉሱ አቀረቡት። ያ ጽሑፍ ተጽፏል። ማንም ሊያነበው ሊተረጉመው አልቻለም። ጠቢባን የተባሉ አስተዋዮች የተባሉ የባቢሎን የንጉሱ ጠቢባን መጡ፣ አልቻሉም። ከዛ ባለፈው ሳምንት እንዳየነው ንግስቲቱ የንጉሱ እናት ገባችና ይህንን እኮ ሊያነብ የሚችል ሰው አለ፣ በናቡከደነጾር ጊዜ በሁሉ ላይ የተሾመ የአማልክት ጥበብ በውስጡ ያለ በመንግስት ያለ ሰው አለ። እሱን ጥራው፣ ይፈታዋል፣ ያነባዋል፣ ትርጉሙን ይነግርሃል አለችው። ባለፈው ሳምንት እንዳልኳችሁ ይህን ነገር ለንጉስ መናገር ከባድ ነው። ለአንድ ሰው የሆነ promise ገብታችሁ ባይሳካ እንደሚሆነው አይደለም። ከዛ ዳንኤልን አቀረቡት ይላል። አቀረቡት የሚለው ሐሳብ ወይም የተጻፈበት መንገድ እንደው ንጉሱ በጣም ተደስቶ ዳንኤል እንዲመጣ ፈልጎ አይነት አይመስልም። ምክንያቱም ቁጥር 7ና 8 ላይ ካያችሁ ንጉሱ ድምፁን ከፍ አድርጎ አስማተኞች፣ ኮከብ ቆጣሪዎች፣ መተተኞች እንዲገቡለት አዘዘ፣ አስገቧቸው ብሎ አዘዘ ሲል እናያለን። እዚህ ጋር ግን አቀረቡለት ሲል ያው አማራጭ ስለሌለ በቃ እነሱ ናቸው ያመጡለት። አማራጭ ቢያጣ መጣ። ከዛ ንጉሱ ንግግር ይጀምራል። ንጉሱ ንግግር ሲጀምር እንደው on the surface ስናይ ትክክለኛ መልካም ንግግር ይመስላል። ምን ብሎ ነው የሚጀምረው? አንተ ማለት አባቴ ናቡከደነጾር ከይሁዳ ካመጣቸው ምርኮኞች መካከል ዳንኤል አንተ ነህ ብሎ ይጠይቀዋል። ግን I think tone ኡን እና ሀሳቡን መረዳት አለብን። አንተ ነህ ወይ፣ ስለ አንተ ነው ወይ የተነገረኝ? ላጣራ እባክህ ልወቅህ አይደለም። የንቀት ንግግር፣ condescending የሆነ ንግግር ነው። ይህንን ለምን አልክ? Tone ኡን እኮ ማንበብ አንችልም እዚህ ላይ ልትሉኝ ትችላላችሁ። ልክ ናችሁ። ግን የተጠቀመውን ያነሳውን ሀሳብ ስናይ ግን መረዳት እንችላለን። አንደኛ ምርኮኝነቱን የገለጸለት አይደል? ያ ምርኮኛው አንተ ነህ አይደል? በምርኮ የመጣኸው ነው ያለው። ምን ማለት ይችል ነበረ? አባቴ የሾመህ በእነዚህ ጠቢባን ላይ፣ ጠቢባኑ አልቻሉም ማንበብ፣ አስተዋዮቹ፣ መተተኞቹ፣ አስማተኞቹ ማንበብ አልቻሉም። በአባቴ ናቡከደነጾር ጊዜ የነሱ አለቃ የነበርከው አንተ ነህ አይደል? አይደለም ያለው። እንደውም በኋላ አሳያችኋለሁ። ንግስቲቱ ያለችውን እንዳለ ደግሟል። ከዚህ part ውጭ ምርኮኛው አንተ ነህ አይደል ነው ያለው። ያውም አባቴ ያመጣው የድሮ ዘመን፣ ምናልባትም እድሜውም ስለሄደ እድሜውንም እያሳየው ነው ተብሎ ይታሰባል። ያው አርጅተሃል፣ በእድሜ ሄደሃል። እንትን አረ ባኔ በአባቴ ዘመን የድሮ ዘመን የነበርከው ምርኮኛ ደግሞ አለው። አስታውስ፣ አንተ ምንድነህ? ምርኮኛ ነህ። እኔ ምንድን ነኝ? ንጉስ ነኝ። አንተስ ምርኮኛ ነህ። አንተ ምንድነህ? ባሪያ ነህ። እኔ superior ነኝ፣ የበላይ ነኝ። እንደውም ያናገረው እንደ እስረኛ አድርጎ ነው። አንተ ነህ አይደል ከምርኮኞቹ መካከል? እንደውም በተዘዋዋሪ እዚህ ፊት ለፊቴ ያሉት መጠጫዎች ልክ ከይሁዳ ተማርከው እንደመጡ አንተም ተማርከው የመጣኸው ነህ አይደለ ወይ? You are not really different እዚህ ጋር ካለው መጠጫ ከጠጣሁባቸው። በጣም ንቀት ያለበት ንግግር። ቁጥር 13 እሱን ነው የሚለው። ከዛ ቁጥር 14 ላይ ደግሞ ሰምቻለሁ ይለዋል። ሰምቻለሁ፣ የሰማሁት ነገር አለ ብሎ የሰማውን ሪፖርት ያደርጋል። የአማልክት መንፈስ በውስጥህ እንዳለ ሰምቻለሁ። እውቀት፣ ማስተዋል፣ ልዩ ጥበብ በውስጥህ እንዳለ ሰምቻለሁ። የንጉሱ እናት የተናገረችው ነው የሚደግመው። ያ ማለት ተስማምቷል እያለን አይደለም። በቃ አንተ ጋር የአማልክት መንፈስ አለ፣ ጠቢብ ነህ፣ እውቀት አለህ እያለው አይደለም። ይሄን ሰምቻለሁ፣ ሪፖርቱን ነው እየደገመ፣ ይሄን ሰምቻለሁ። እዚህ ያሉት ጠቢባን አልቻሉም። አንብቡልኝ፣ ተርጉሙልኝ አልኳቸው፣ ሊያነቡም ሊተረጉሙም አልቻሉም። ስለዚህ አንተ ደግሞ ትችላለህ ስለተባልክ መጥተሃል ነው። በደንብ እየነገረው ነው። አንተ ምርኮኛ እዚህ እኔ ፊት የቆምከው ይሄን ነገር እንድታነብ ነው። ይሄን እንደምትፈታ ነው፣ ተነግሮኝ ነው። መተርጎም መፍታት ትችላለህ ብለውኝ ነው። በዚህ ሁሉ ውስጥ ቅድም ያልኩትን ልድገምላችሁ። በናቡከደነጾር ጊዜ ግን የነዛ ሁሉ ሰዎች አለቃ እንደሆነ በፍጹም አያነሳም፣ mention አያደርግም፣ recognize ማድረግ አይፈልግም። በአባቴ በናቡከደነጾር ዘመን ባለስልጣን፣ የነዚህ ሁሉ ጠቢባን አለቃ የበላይ ነበርክ የሚለውን አላነሳም። ከቁጥር 11 ጀምረን ስናነብ ግን ተናግራለች አይደል ንግስቲቱ? እንደዚህ አይነት ጥበብ እንደዚህ አይነት መንፈስ ስለተገኘበት አለቃ አደረገው ያለችውን ሁሉ ደግሞ ይሄንን ግን አልደገመም፣ በፍጹም አላነሳው። በሱ ቦታ ያነሳው ምንድን ነው? ምርኮኛ፣ ከይሁዳ የመጣ ምርኮኛ። ባሪያነቱን በደንብ እንዲረዳ ይፈልጋል። አንተ ባሪያ ነህ፣ አንተ ምርኮኛ ነህ፣ አንተ እስረኛ ነህ፣ እኔ ንጉስ ነኝ። በጨነቀው ጊዜ እኮ ራሱ በጣም ደነገጠ ብለናል አይደል? ባለፈው ሳምንት በጣም ደነገጠ፣ ፈራ፣ የሚያደርገውን አጣ። የሰው ልጅ ትዕቢት። እዚች ጋም ግን አልተነፈሰም አለ። አሁንም እሱ ብቻ ሳይሆን ምንም ከናቡከደነጾር ጋር የሆነ እንትን በልጦ መገኘት ነው የሚፈልገው። በጣም ፉክክር አለው።
ባለፈው የዛሬ 2 ሳምንትም እንዳልነው ነው። አንዱ ያስመጣበት ምክንያት ይሄ ነው። በቃ እኮ ብርቱ ነኝ የሚለውን ለማሳየት ነው። በፍጹም ከናቡከደነጾር እንዳነሰ እንዲታሰብ አይፈልግም። ግን ባለፈው ሳምንትም ያየነው ክፍል ላይ ንግስቲቱ ይህንን ነው የምትነግረው። አባትህ ናቡከደነጾር፣ አባትህ ናቡከደነጾር። እንደውም አሁን ያለን አማርኛ ትርጉም ላይም ብዙዎቹ እንግሊዝኛ ትርጉም ላይም ሄዳችሁ ብታዩ ድግግሞሹን አላስገቡትም። ምክንያቱም አይ ይሄ በስህተት ነው ይሆናል ብለው አልተረጎሙትም። ትራንስክራይብ የሚያደርጉት ሰዎች original ኡን copy ሲያደርጉ ምናልባት ደጋግመው ጽፈውት ነው ብለው አንዳንድ ትርጉሞች አላስገቡትም። ግን I think intentionally ዳንኤል ያስገባው ነው። በደንብ እየተነገረው ነው። አንተ ከናቡከደነጾር ጋር አትወዳደርም። እሱ በክብር የበለጠ ነው። I know አንተ በእሱ ወንበር ላይ ተቀምጠሃል፣ ግን አይገባህም። ይሄን ነገር በፍጹም እሱ ደግሞ አይፈልግም። ምናልባትም ለዛ ነው ይላሉ ዳንኤልን ያላስጠጋው ወደ ቤተ መንግስቱ፣ በርቀት እንዲሰራ የተደረገው እስኪረሳ ከአእምሮ እስኪወጣ ድረስ። እና ምን አለው? ብትነግረኝ ግን እሸልምሃለሁ። ብትነግረኝ እሸልምሃለሁ፣ እሾምሃለሁ። If ነው፣ conditional ነው። መንገር ከቻልክ፣ ማንበብ ከቻልክ፣ መፍታት ከቻልክ ብትነግረኝ እሸልምሃለሁ። በጣም ከናቡከደነጾር ይለያል። ምዕራፍ 4 ላይ መለስ ስንበልና ቁጥር 9 ላይ ህልም ካየ በኋላ ናቡከደነጾር ያው እሱም መጀመሪያ ሄደው እነዛ ጥበበኞች የተባሉት ጋር ነው፣ አልቻሉትም። ከዛ ዳንኤልን ያስቀጠራና ቁጥር 9 ላይ እኔም እንዲህ አልኩት፣ ለዳንኤል ማለት ነው፣ የጠቢባን አለቃ ብልጣሶር ሆይ፣ የቅዱሳን አማልክት መንፈስ ባንተ ውስጥ እንዳለ አውቃለሁ። ይሄ ሰውዬ ምንድን ነው የሚለው ግን? ቤልሻዛር ምንድን ነው ያለው? ሰምቻለሁ አይደል? ተነግሮኛል። ናቡከደነጾር ግን አውቃለሁ፣ ምንም አይነት ሚስጥር አያስቸግርህም። ያየሁትን ህልም እነሆ ተርጉምልኝ። እርግጠኝነት ይታያችኋል። ናቡከደነጾር ጋር ተርጉምልኝ፣ አውቃለሁ፣ የአማልክት መንፈስ በአንተ ውስጥ እንዳለ አውቃለሁ። ይሄንን ህልም ተርጉምልኝ። ቤልሻዛርስ ቁጥር 10 ምዕራፍ 5 ላይ እንመለስና ቁጥር 16 ላይ አንተ ግን መተርጎምና አስቸጋሪ የሆኑትን ነገር መፍታት እንደምትችል ሰምቻለሁ። ይህን ጽሕፈት አንብበህ ትርጉሙን ብትነግረኝ፣ መተርጎም ከቻልክ። ናቡከደነጾር ትችላለህ፣ ተርጉምልኝ ነው ያለው። ይሄኛው ደግሞ ከቻልክ ተርጉምልኝ ያለው። ከዛ የዳንኤልን ምላሽ ነው የምናየው። ከቁጥር 17 እስከ 24 የዳንኤልን ምላሽ ነው የምናየውና የዳንኤል ምላሽ በጣም ያስገርመኛል። ለምን ያስገርመኛል መሰላችሁ? ይሄ ሰውዬ ንቆታል። ሲጠራው ምን አለው ነው ያለው? መጀመሪያ የነገረው አንተ እኮ ማለት አባቴ አይደል ናቡከደነጾር የሾመ ትልቅ ቦታ ያለ የጠቢባኖቹ የአስማተኞቹ የመተተኞቹ ሁሉ አለቃ የነበርክ፣ ጥበብህ የተመሰረተ የተመሰከረልህ፣ የአማልክት መንፈስ በውስጥ ያለ፣ እባክህን ተርጉምልኝ ነው ያለው አይደል? ሰምቻለሁ፣ እዚህ አይነት መንፈስ እንዳለ ሰምቻለሁ፣ ከቻልክ ተርጉምልኝ። ከዛ በላይ ግን ምንድን ነው ያለው? ምርኮኛው አንተ ነህ ወይ? ምርኮኛ ነው በቃ ያለው። አንተ ምርኮኛ ነህ፣ አንተ እስረኛ ነህ፣ ከቻልክ ይሄን ተርጉም ትሾማለህ። እሱ ብቻ ሳይሆን ይሄ በአባቱ በናቡከደነጾር ዘመን ትልቅ ስልጣን የነበረው ሰው በውጪ ምናልባትም ብዙ የማይታወቅ ስፍራ ላይ ተቀምጦ ነው የሚሰራ የነበረው። የሚገባው position ላይ፣ የሚመጥነው position ላይ አልተቀመጠም። ምናልባትም ይሄ ንጉስ ራሱን ከናቡከደነጾር ከፍ አድርጎ ስለሚያይ እንደው የናቡከደነጾርን ኃላፊዎችም ስለማይፈልግ ይሆናል የገፋው። ዳንኤል ተገፍቻለሁ፣ ተንቄያለሁ ለማለት መብት አለው። ለዚህ ሰው በንቀት የመመለስ መብት አለው። በሰውኛ መብት አለው። አላከበርከኝም፣ ስለዚህ እኔም ሳላከብርህ አናግርሃለሁ፣ እንደኔ ከሆነ ልክ ልክህን እነግርሃለሁ ማለት ይችላል። በፍጹም ግን ስለ ራሱ አላወራም። Personalize አላደረገም። እኔን ነው ምርኮኛ ያልከኝ? ስልጣኔን ረስተህ፣ ስንት ዓመት የሰራሁትን public service ኤን ረስተህ፣ resume ን ረስተህ፣ ጭራሽ ገፍተኸኝ እዚህም ደግሞ ጠርተህ ምርኮኛ ትለኛለህ አላለም። ምን አይነት ልብ ነው ብዬ አሰብኩ። ምን አይነት ልብ ነው?
እንደኔ አይነት ሰው ከሆነ እኮ ትንሽ ትልቁ ነገር personalize አድርጎ personal attack በቃ ስለዚህ የኔ መብት፣ የኔ interest፣ የኔ desire ብሎ አላለም። ግን ያለው ነገር አለ። ቁጥር 17 ላይ ለንጉሱ ዳንኤል እንዲህ ሲል መለሰለት፣ ስጦታዎችን ለራስ አድርግ፣ ሽልማቱንም ለሌላ ሰው ስጥ። አልፈልግም፣ ስጦታዎቹን አልፈልግም፣ ሽልማቶቹን አልፈልግም። እዚህ ጋር ትንሽ ቆም ብለን ግን እናስብ። እንደው ሊሰጠው የነበረው ሽልማት ስጦታ ትንሽ ቀለል ያለ ነገር ነው። አይ አለኝ እኮ ደግሞ ይሄ የሚያስብል ነው አይደለም፣ ሹመት ነው። ሶስተኛ ትሆናለህ፣ ከአባቴ ከኔ ቀጥሎ ትሆናለህ ነው የተባለው። በውጪ የነበረው ተገፍቶ የነበረው አሁን ትልቅ ስልጣን ሊሰጠው ነው። እንደገና ራሴን ላስገባና እኔ ብሆን ምን መሰላችሁ ብለው ጌታ አሰበኝ፣ ዘመን መጣ፣ ዘመናት ተገፍቼ በውጪ ተጥዬ የነበረው ይኸው ዘመን መጣ፣ ዘመን መጣ ነው ምለው። ምስጋና ፕሮግራም አዘጋጃለሁ። ምስክርነት፣ ያው ምስክርነቱንም ስብከቱንም እኔ ነኝ የማደርገው፣ ግን በቃ እንደዛ ነው አላለም። አልፈልግም፣ አልፈልግም፣ ሹመቱን አልፈልግም አለ። ሽልማቱን አልፈልግም አለ። በቃ ስጦታው አለ ያዘው፣ ሽልማቱንም ለሌላ ሰው ስጥ። ለምን የሚል ጥያቄ ግን ይነሳል። እምቢ ያለው ነገር ቀላል ነገር አይደለም። ተራ ነገርን አይደለም እምቢ ያለው። ለምን? አንድ ሶስት ምክንያቶች ይነሳሉ። አንደኛ የዚህ የዳንኤል አገልግሎት ከዓለም የሚያገኘው ሽልማት አይደለም ተነሳሽነት የሚሰጠው። በቃ እሸለማለሁ ብሎ ለሽልማት ሲል አይደለም የሚያገለግለው። Motivate የሚያደርገው worldly rewards አይደለም። ለአገልግሎቱ መነሻ ምክንያት የሆነው የሚያገኘው ስጦታ፣ ሽልማት፣ ስልጣን አይደለም። ለራሴ ጠየቅኩ። እንግዲህ ሁላችሁም አገልጋይ ስለሆናችሁ ልጠይቃችሁ፣ ለአገልግሎታችን ምክንያቱ ምን ይሆን? ለምን ይሆን የምንዘምረው? ለምን ይሆን የምንሰብከው? ለምን ይሆን የምናስተምረው? ለምን ይሆን በተለያየ አገልግሎት ዘርፍ፣ በጸሎት ዘርፍ፣ በተለያየ የምናገለግለው ለምን ይሆን? ሲመረመር motive ኣችን ምን ይሆን? እግዚአብሔር ይከብር ዘንድ፣ ቤተ ክርስቲያን ትጠቀም ዘንድ፣ edify ትደረግ ዘንድ እሱ ይሆን የምናገለግልበት ምክንያት? ወይስ ከጀርባ ሌሎች ምክንያቶች ይኖሩን ይሆን? ሰው እንዲቀበለን ይሆን? ሰው እንዲያደንቀን ይሆን? ሌላ financial gain ይሆን? I don't know። ብዙ ምክንያቶች ሊኖሩ ይችላሉ። ዳንኤል ግን እንደምናየው ለሚሰጠው አገልግሎት ከሰው ሽልማት ያውም ከንጉስ ፈልጎ አይደለም። ለአምላኩ ታማኝ የሆነ። ጠየቅኩ እንደገና ራሴን። ስለዚህና ያው እኔ ተጠይቄ አላልፋችሁም፣ እናንተንም ልጠይቃችሁ። ጉባኤ አይተን፣ የሰው ፊት አይተን፣ የሰው ጭብጨባ አድናቆት ፈልገን ስብከት እንቀይር ይሆን? ሰባኪዎች፣ ዘማሪዎች እንቀይር ይሆን መዝሙራችንን? ጉባኤ እንደ ቃሉ አይደለም ብለን ሳይሆን በቃ ጉባኤው እንዲቀበለኝ ብለን መዝሙር እንቀይር ይሆን? ጸሎት ቡድን ያለን ምንጸልየው ጸሎት እንቀይር ይሆን ለጉባኤ ብለን? አስገቡ ሌላ አገልግሎት ወይስ ለአምላካችን ታማኝ ሆነን የምናገለግለው አምላካችንን ነው? ሰው ሊቀበለን ይችላል፣ ላይቀበለን ይችላል። ሰው ሊሰማን ይችላል፣ ጥሎን ሊሄድ ይችላል። እኔ ግን ለአምላኬ ታማኝ ነን ብለን ይሆን የምናገለግለው? ዳንኤል ዓለም ለምትሰጠው ሽልማት አልነበረም የሚያገለግለው። ሁለተኛ ግን የሚነሳው ሐሳብ ምንድን ነው? እግዚአብሔር የሰጠውን የጸጋ ስጦታ የሚሸጥ የሚለወጥ እንዳልሆነ ማሳያ ነው ይላሉ። እነዛ በቃ ለሚያገኙት ገንዘብ ሲሉ ይሞክራሉ። አረ መጥተው እኮ አቅቷቸው እኮ ነው። በጣም እንደውም እንዳቃታቸው የምታውቁት መሰላችሁ። ባያቅታቸው ኖሮ እቺ ነገር አታልፋቸውም ነበር። ይሄ ስልጣን፣ ይሄ ገንዘብ አያልፋቸው ነበር። አቃታቸው። በጣም በመጽሐፍ ቅዱስ በተጻፈበት፣ በተለይ አዲስ ኪዳን በተጻፈበት ዘመን የጸጋን ስጦታ በገንዘብ ለመቀየር የሞከሩ ሰዎች አሉ። በዚህም ዘመን አሉ። የሐዋርያት ሥራ ምዕራፍ 8 ላይ ሲሞን የሚባለውን ሰው እናያለን አይደል? ጴጥሮስና ዮሐንስ እጅ ጭነው ሲጸልዩ በሰማርያ ሰዎች መንፈስ ቅዱስን እንደተሞሉ አየ። በጣም ተገረመና ይሄ በቃ ገንዘብ ልስጣችሁ፣ ይሄን ኃይል ስጡኝ። በጣም ጴጥሮስ ተቆጥቶ ነው፣ በጣም ገንዘብም ጥፉ ነው ያለው። Bitter root ውስጥህ አለን ያለው። እውነት ነው፣ አገልጋይ ደሞዝ ይገባዋል። በጣም አንደኛ ቆሮንቶስ ምዕራፍ 9 ቁጥር 11 14፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 እስከ 18 ቤተ ክርስቲያን መሪዎች በተለይ በማስተማር የሚተጉት እጥፍ ክብር ይገባቸዋል። Financial reward ይገባቸዋል። በመንፈሳዊ ነገራችሁ የዘሩ in return ደሞዝ ልትሰጧቸው ይገባል ይላል የእግዚአብሔር ቃል። እሱን ማለት አይደለም። ሰራተኛ ደሞዙ ይገባዋል። ጌታ ኢየሱስ ክርስቶስ ይህንን ተናግሯል። ጳውሎስ መልሶ ወደ ብሉይ ኪዳን ስለ በሬው፣ ስለሚያበራየው በሬ ይናገራል። ጌታ ስለ በሬው ብሎ አይደለም የሚናገረው፣ understand the message ብሎ ተናግሯል። የሚያገለግሉ ሰዎች፣ በአገልግሎት የሚተጉ ሰዎች ጊዜያቸውን ለአገልግሎት ስለሚሰጡ፣ ሌላ ነገር ላይ ስለማያውሉ rewarded ሊሆኑ ለሚያስፈልጋቸው ነገር ሊሰጣቸው ይገባል። ይሄ ምንም ጥያቄ የለው፣ መጽሐፍ ቅዱሳዊ ነው። እንደውም ሁለተኛ ዜና ላይ እያነበብኩ ነበረ ትናንትናና ንጉሱ ምን ይላቸዋል ህዝቡን? ሌዋውያን አተኩረው፣ ካህናቱና ሌዋውያን የእግዚአብሔርን ስራ ሙሉ ጊዜ ነው እንደው የሚለው፣ ሙሉ ጊዜ እንዲሰሩ የሚያስፈልጋቸውን ሁሉ ስጧቸው ይላል። እና እንደውም ከጊዜ በኋላ ተመልሶ ሲያይ ሲጠይቃቸው አዎ ሰጥተውናል፣ አሁን እንደውም ተርፈዋል ብለው ይመልሱለታል። ይሄን መቃወሚያ አይደለም። ይሄ መጽሐፍ ቅዱሳዊ ምንም ጥያቄ የለው። ግን አንዳንድ ሰዎች እንዳልኳችሁ እንደ ሲሞን አይነት ሰዎች ግን እግዚአብሔር የሰጠውን ስጦታ ገንዘብ ማግኛ በገንዘብ ለመለወጥ ይፈልጋሉ። በፍጹም። ዳንኤል ይህንን እግዚአብሔር የሰጠውን ጥበብ፣ ህልምን መተርጎም፣ እንቆቅልሽ መፍታትን በገንዘብ፣ በስልጣን፣ በጥቅማ ጥቅም exchange አላደርግም አለ። እኛ ትምህርት ነው። በዚህ ዘመን ላለን ለሁላችን ትምህርት ነው። እግዚአብሔር የሰጠን እሱ ይከብርበት ዘንድ፣ ቤተክርስቲያን ትጠቀም ዘንድ፣ መንግስቱ ይሰፋ ዘንድ የሰጠንን ለእኛ ክብር ማግኛ፣ ለእኛ ገንዘብ ማግኛ፣ ለእኛ ምቾት መጠቀም እጅግ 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 ትልቅ አመፅ ነው፣ ማርከስ ነው። ምክንያቱም የእግዚአብሔር ስጦታ ከመንፈስ ቅዱስ የሆነ ስጦታ በገንዘብ አይገዛም። አለበለዚያማ ምኑን ስጦታ ሆነ? ርካሽ አደረግነው እኮ ማለት ነው። በ millions በ billions ም ብንቀይረው አረከስነው ማለት ነው። ይህ እኮ ስጦታ እንዲሰጠን ታውቃላችሁ አይደል? ስጦታን ሰጠ እኮ ሲል መጽሐፍ ቅዱስ ሲነግረን ጌታ ኢየሱስ ክርስቶስ ሞቶ ተነስቶ ነው። ዋጋ ከፍሎበት ነው። ከመንፈስ ቅዱስ፣ አምላክ ከሆነ መንፈስ ቅዱስ የተሰጠ ስጦታ ነው። እንዴት በገንዘብ እንቀይረዋለን? በፍጹም። እንዴት በስልጣን፣ እንዴት በጥቅም እንቀይረዋለን? ይሄ ንቀት ነው ለአምላካችን፣ blasphemy ነው፣ ስድብ ነው፣ አመፅ ነው። በፍጹም ሊታሰብ አይገባም። ቆም ብለን ልናስብ ይገባል። ይሄ ስጦታ እንዴት ተገኘ? ስለሚገባን አይደለም። ጥሩ ሰዎች ስለሆንን አይደለም። ችሎታ ስላለን አይደለም፣ አይደለም። በመስቀል ላይ ተንጠልጥሎ ስለ በደላችን ሞቶ ሞትን ድል አድርጎ ተነስቶ ከፍ ብሎ እሱ የሰጠን ስጦታ፣ ከመንፈስ ቅዱስ የተሰጠን ስጦታ፣ ክርስቶስ ይከብር ዘንድ ቤተ ክርስቲያን ትገነባ ዘንድ የተሰጠ ስጦታ፣ ምንም ብናደርግ earn ልናደርገው የማንችለው ስጦታ በምንም አይለወጥም። በነፃ ተቀብለናል። በነፃ ነው የምንሰጠው። እኔ ይገርመኛል አንዳንድ ሰዎች $1,000 ለሰጣችሁ እጄን ጭኜ እጸልያለሁ። $100 ለሰጣችሁ እዛ ጋር እጸልይላችኋለሁ። Really, really? ሲጀመር እነሱ እኮ አይደሉም የሚፈውሱት። አሁን honest ኡን ካላችሁኝ እንደዚህ አይነት አገልግሎት የሚያገለግሉ ሰዎች ራሱ የጸጋ ስጦታው እውነት አለ ወይ ብትሉኝ እኔ አይመስለኝ። ሁለተኛ ደግሞ ጸጋው ስጦታውም ኖሯቸው ከሆነ እነሱ አይደሉም እየፈወሱ ያሉ፣ በእነሱ አልፎ እግዚአብሔር ነው የሚፈውሰው። እነሱ እንደውም እኮ ጌታ ሆይ እኔ የማልበቃውን እንደ instrument ተጠቀምከኝ ብለው ጠብር ግፍ ብለው ጌታቸውን ማመስገን ያለባቸው። በጣም አሳዛኝ አመፅ፣ በጣም ቤተ ክርስቲያን እንድትቀጭጭ ያደረገ፣ ሰዎች በጸጋ ስጦታ የተለያየ ጸጋ ስጦታ እንዳያምኑ፣ ቤተ ክርስቲያን ውስጥ እንኳን ተቀምጠው እንዳያምኑ ያደረገ፣ ለወንጌል መሰበክ ለእግዚአብሔር መንግስት መስፋት መሰናክል የሆነ፣ በቤተ ክርስቲያን በወንጌል ሰዎች እንዲሳለቁ ያደረገ፣ ለሰይጣን መጠቀሚያ የሆነ፣ በፍጹም ይህን እግዚአብሔር አምላክ ከህይወታችን ይንቀለው። በእውነት ከቤተ ክርስቲያን ላይ ይንቀል። ይህን ስል ደግሞ ያው ተረድታችሁኛል አይደል? የሚያገለግሉ ሰዎች ጊዜያቸውን ሰጥተው ሌላ ስራ መስራት ሲቻል እግዚአብሔርን ለማገልገል እኛን ለማገልገል የሚተጉ ሰዎች ግን እጥፍ ክብር አይገባቸውም። Financially reward ሊሆኑ አይገባም እያልኩ አይደለም፣ በፍጹም። እሱን መጽሐፍ ቅዱስ clearly ይናገራል። ጥቅሶችንም ሰጥቻችኋለሁ። ሶስተኛ ግን የሚያነሱት ምክንያት አለ። ዳንኤል ይህንን የመሰለ ስልጣን እምቢ አለው። ምን ይላሉ? ያውቃል እኮ በኋላ እንደሚሞት። ምናልባትም ሲገባ አንብቦታል ጽሁፉን። ምክንያቱም ምንድን ያለው ልክ ከገባ በኋላ እኮ መጨረሻ ላይ ንግግሩን ሲጨርስ አነባለው እተረጉምልሃለሁ ብሎታል። እና ያውቃል፣ ይህ ሰው ያውቃል፣ መጨረሻው እንደደረሰ ያውቃል። እሺ ሾሞ ሶስተኛ አድርጎ ከዛ እኮ ማታ ይገደላል፣ አዲስ ንጉስ ይመጣል። ምንም overnight የሚሆን ነው። ስለዚህ ይህንም አንድ ምክንያት ሊሆን ይችላል ይላሉ። Anyway ግን ስጦታህን ሽልማትህን አልፈልግም፣ ያልከኝን ግን አነባለሁ፣ እተረጉማለሁ፣ አደርጋለሁ አለ። ባነበው ደስ ይለኛል። ቁጥር 17 ላይ ይሁን እንጂ ጽሕፈቱን ለንጉሱ አነባለሁ፣ ትርጉሙም ምን እንደሆነ እነግረዋለሁ። ጽሑፉን አነባለሁ፣ ከዛ ትርጉሙን እናገራለሁ። እና አንድ commentary ላይ ሳነብ አንድ ደስ ያለኝ ነገር ያስኩና እንደ side note ነው፣ በተለይ ለሰባኪዎች ይጠቅማቸዋል፣ ይጠቅመናል ብዬ ነው። ምን አለ ሰውየው? Quote ላድርግ directly: "The summary of what faithful biblical exposition should be." Exposition አለ አይደል? ምንድን ነው የሚደረገው? ይነበባል፣ ይተረጎማል አይደል? ሰባኪ እንደዛ ነው የሚያደርገው። ያወጣል፣ እግዚአብሔርን ቃል ያነባል፣ ምን ማለት ነው የሚለውን ይተረጉማል። ወደሚቀጥለው verse ይሄዳል፣ ያነባል፣ ምን ማለት ነው ይተረጉማል። እና ይህን ሰባኪዎች ብንማር ጥሩ ነው። አነባለው፣ ተረጉማለሁ ነው ያለው። እኛም እንደዛ እናድርግ አለ። ያው ይሄ እንግዲህ እንደ side note ነው። አብዬ ሳቀ ነው፣ መልእክቱ ደርሶታል። ጥሩ ነው። እሺ፣ እዚህ ጋር ግን አንድ የሚያነሱት ነገር አለ ሰዎች። እኔም ሳነብ በመጀመሪያ ይህ ሀሳብ ወደ notice አድርጌዋለሁ። አመላለሱ ለናቡከደነጾር የሚመልስለት አይነት አይመስልም አይደል? ለናቡከደነጾር ለምሳሌ ህልሙን ሲያይ በቃ መጀመሪያ ደነገጠ አይደል? ህልሙን ከመተርጎሙ በፊት ሲነግረው ናቡከደነጾር ምዕራፍ 4 ላይ ሰማ፣ ደነገጥኩኝ፣ የሆኑ ጊዜ ወሰደና ከዛ በኋላ ተረጎመለት። እንደውም ሲተረጎምለት በቃ ይሄ ህልም በቃ በአንተ ላይ ይሁን፣ ጠላቶች ላይ ይሁን ነው ያለው። ምዕራፍ 2ም ላይ ያወራበት መንገድ አለ። እዚህ ጋር ግን ሲያወራው እንደው አወራሩ የንቀት አይደለም፣ እርግጥ በፍጹም የንቀት አይደለም። እና አወራሩ ግን ትንሽ ለየት ይላል። ምን ይሆን ምክንያቱ ብለው ይጠይቃሉ ሰዎች። እና ምናልባት የሚነሱ ምክንያቶች ያው አንደኛ ያላቸውስ ቅርበት ምን ይመስላል ከናቡከደነጾር ጋር? ያው በተለይ መጨረሻ ላይ አብረው ሰርተዋል። ይህ ንጉስ ግን በውጪ አድርጎታል፣ ብዙ ቅርርብም የለም። ግን ሁለተኛ በጣም የሚነሳው ሀሳብ ናቡከደነጾር ውስጥ ብዙ አመፅ ቢኖርም የሆነ ደግሞ ተስፋም ነገር አለ፣ ተስፋም ያይበታል። ይሄ ግን ሙሉ ለሙሉ ትቢተኛ ነው፣ ከአባቱ እንኳን ያልተማረ ነው። ስለዚህ በቃ የሆነ አለ አይደል የሆነ ተስፋ የቆረጣችሁበት ሰው፣ ምንም hope የሌለው ሰው ጋር ስታወሩና ምናልባት ሊመለስ ይችላል ትንሽ ተስፋ አለ የምትሉት ጋር ስታወሩ ይለያል፣ እሱ ይሆን ብለው ይጠይቃሉ። በእርግጠኝነት ልናይ ግን የምንችለው እዚህ ክፍል ላይ ሲመልስለት directly ነው የመለሰለት፣ በንቀት አይደለም፣ ግን ቀጥታ ወደ መልሱ ነው የገባው። መልሱ ምን ይመስላል ስንል ከቁጥር 18 እስከ 21 የታሪክ አስተማሪ ነው የሚመስለው። ታሪክ ነው የሚነግረው። እና ባለፈው ሳምንት ትዝ ካላችሁ ታሪክን ያልተማረ ከታሪክም ያልተማረ፣ ታሪክም ያልተማረ ከታሪክም ያልተማረ ሰው ብየው ነበር ይህን ሰው። እና ከቁጥር 18 እስከ 1 ያንን ነው የሚያደርግለት፣ ይነግረዋል፣ ታሪክ ይነግረዋል። ቁጥር 18 ላይ ንጉሥ ሆይ፣ still disrespect የለም ንግግሩ ላይ እዩ። ንጉሥ ሆይ፣ ንጉሥ ነህ፣ እንደ ንጉሥ ያወራዋል። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር ገናናነት፣ ታላቅነት፣ ክብርና ግርማን ሰጠው። ለአባትህ ሰጠው። ማ? ልዑል አምላክ። ፓስተር ኤሉ እያስተማረን እያለ ምዕራፍ 4 ላይ የምታስታውሱ ከሆነ ልዑሉ የሚለውን እየተረጎመልን ነበር። ልዑሉ ሙሉ ስልጣን ያለው፣ ሁሉን የሚቆጣጠር፣ የእሱ እቅድ ሐሳብ ብቻ የሚፈጸም ማለት ነው። ልዑሉ sovereign ማለት እያለ ሲነግረን ነበር። ልዑል አምላክ ሁሉን የሚገዛ፣ ሁሉን የሚቆጣጠር፣ የእሱን እቅድ የሚከለክለው የሌለ፣ እርሱ በነገስታት ላይ ንጉሥ የሆነ እርሱ ለአባትህ ሰጠው ነው የሚለው። ምን? ገናናነት፣ ታላቅነት፣ ክብር፣ ግርማ እርሱ ነው የሰጠው። አዎ ግርማ ነበረው፣ ታላቅነት ነበረው፣ ገናናነት ነበረው፣ ዝና ነበረው። እነዚህ ሁሉ ነበሩት። ግን የሰጠው ማን ነው? ልዑሉ፣ absolute power ያለው። ይህ ናቡከደነጾር አዎ ስልጣን ነበረው፣ ለተወሰነ ዘመን በተወሰኑት ላይ ስልጣን ነበረው። ግን በናቡከደነጾር ላይም ንጉሥ የሆነው፣ በሱ ላይም ስልጣን ያለው እሱ ነው የሰጠው እና ሁሉ ተንቀጠቀጡለት፣ ሁሉ ተገዙለት ይለናል ቁጥር 19 ላይ። ከሰጠው ታላቅ ስልጣን የተነሳ ህዝቦች፣ መንግስታት፣ ልዩ ልዩ ቋንቋ የሚናገሩ ሰዎች ሁሉ ተንቀጠቀጡለት፣ ፈሩት። አያችሁ፣ መንግስታት ጭምር ነው። የሆነ አካባቢ እንዳልሆነ ትረዳላችሁ። መንግስታት ሰፊ ቦታ ማለት ልዩ ልዩ ቋንቋ የሚናገሩ፣ እንደው የሆነች ቦታ እዚቹ አካባቢ ያለች በትንሽ mile radius ያለ ሳይሆን ሰፊ ቦታ የተለያዩ ነገስታት፣ ህዝቦች የተለያየ ቋንቋ እንኳን የሚናገሩ ተንቀጠቀጡለት፣ ፈሩት። እሱን ነው እኛም ልናይ የምንችለው አይደል? በዛ ዘመን ብንኖር እሱን ነው የምናየው። ይሄ ናቡከደነጾር አያችሁ፣ ከተለያየ ቋንቋ የመጣ ሰው፣ የተለያየ መንግስት መሪዎች ሁሉ መንግስታት ሳይቀሩ ይንቀጠቀጡለታል ምንለው። አይኑ የበራለት ግን እንደ ዳንኤል ምንድን ነው የሚያየው? አሃ፣ ይሄ ሁሉ እኮ የሚገዛለት ስልጣን የሰጠው ስላለ ነው። ከጀርባ አለ። ብዙ ጊዜ እይታችን limited ስለሆነ ከፊት የምትታየውን ብቻ ነው የምናየው አይደል? ብዙ ጊዜ የምናየው እሱን ነው። በህይወት የምናየው እችን circumstance ነው። Anybody ሊያይ የሚችለውን ነው። ዳንኤል ግን ከጀርባ አለ ይላል። ፍጥረትም እኮ እንደዛ ነው። ሰማይ እናያለን አይደል እንዴ? ባህር እናያለን፣ ተራራውን እናያለን። የማናየው ነገር የለም። በቀጥታ በገዛ ዓይናችን እግዚአብሔር አምላክ እናያለን? አናይም። ሲበራልን ግን ከዚህ ሁሉ ጀርባ ይህንን ሁሉ የፈጠረ፣ ይህንን ሁሉ የሚገዛ፣ የሚያኖር፣ የሚያበላ፣ የሚያጠጣ፣ የሚያስወጣ፣ የሚያስገባ አለ እንላለን። ከጀርባ አለ እየነገረው ነው። አባት ስልጣን የሰጠው እሱ ነው። ለዛ ነው ሰው ሁሉ የተንቀጠቀጠለት። እንደውም የፈቀደውን ያደርግ ነበረ ይላል ቁጥር 19 ላይ እኮ እሱን ነው። ንጉሱም ሊገድል የፈለገውን ወይም የፈቀደውን ይላል የቀደመው ትርጉም ላይ፣ ንጉሱ ሊገድል የፈለገውን ይገድል፣ ሊያድን የፈለገውን ያድን፣ ሊሾም የፈለገውን ይሾም፣ ሊያዋርድ የፈለገውን ያዋርድ ነበረ። የፈቀደውን የፈለገውን ያደርግ ነበር። ይገድል፣ ያድን፣ ይሾም፣ ይሽር ነበረ። እኔ መጀመሪያ ይህንን ክፍል ሳነብ እንደመጣልኝ ታውቃላችሁ? የሐና ጸሎት አንደኛ ሳሙኤል ምዕራፍ 2 ቁጥር 6 እስከ 7 ስለ እግዚአብሔር አምላክ ባህሪ የተናገረችው አይደል? እግዚአብሔር አምላክ እኮ እንደዛ ነው። ያው እኛ positive positive ሆነ እኛ positive እንላትን ነው የምንወስደው። ያድናል፣ ይሾማል ነው አይደል? ያው ይገድላል የሚለውን እንሰርዛለን፣ ይሽራል የሚለውን እንሰርዛለን። ያው ያዋርዳል የሚለውን convenient ስላልሆነ ቃሉ ግን እንደዛ አይደለም የሚለው ይሄ ሰውዬ። ስለዚህ ምን ተሰምቶታል ማለት ነው? ሉዓላዊ እንደሆነ ተሰምቶታል ናቡከደነጾር። ስፈቅድ ገላለሁ፣ ስፈቅድ አኖራለሁ፣ ስፈቅድ እሾማለሁ፣ ስፈቅድ ደግሞ እሽራለሁ። ትዕቢት ዝም ብሎ አይደለም የሚበቅለው። በአንዴ ከ0 ወደ 100 አይሆንም። እንደ እኔ መኪና ነው። የእናንተ መኪና አሁን ዘመናዊ መኪናዎች በአንዴ ከ0 ወደ 100 ይሄዳሉ። በአንዴ ላይ አይደለም የደረሰው። ይሄ ሰው በትዕቢት ተነፍቶ እንደ እንስሳ እስኪሆን ድረስ ከመሆኑ በፊት እያደገ የመጣ ትዕቢት አለ። እያችሁ ራሱን እንደ ሉዓላዊ እስከ ማሰብ ድረስ የፈለገውን ሲያደርግ፣ ሲሾም፣ ሲሽር፣ ሲገድል፣ ሲያኖር፣ ሲያድን ወደ ትዕቢት አደገ። ምዕራፍ 4 ላይ ከሰፊው ስላየን እሱ ላይ ብዙ አልቆይም፣ ግን የተወሰነ ነገር ልበላችሁ። ይሄ ታዲያ ናቡከደነጾር ፈለገውን የሚገድል፣ የሚያድን፣ ሚሾም፣ ሚሽር ከሆነ፣ አንደኛ ሳሙኤል ምዕራፍ 2 ላይ ደግሞ እንዳየነው ሐናም ስለ እግዚአብሔር አምላክ ስትናገር ይህንን ባህሪ ከተናገረች፣ ዳንኤል መጽሐፍ ላይ ምዕራፍ 2 ቁጥር 21 ላይ፣ ምዕራፍ 4 ቁጥር 14 ላይ እነዚህ ባህሪዎች ከታዩ ናቡከደነጾር ንጉሱና ልዑል አምላክ ምንድን ነው ልዩነታቸው? ሁለቱም ሉዓላዊ ናቸው ወይ? ሉዓላዊነታቸው መጠኑ ዘመኑ እኩል ነው ወይ ብለን ልንጠይቅ እንችላለን። አይደለም። ልዑል አምላክ እግዚአብሔር የስልጣን ሁሉ ምንጭ ነው። ለናቡከደነጾርም ስልጣን ምንጭ እሱ ነው። የናቡከደነጾር ስልጣን derived የሆነ ነው፣ ከአምላክ የመጣ ነው። የእግዚአብሔር አምላክ ግን ራሱ ነው source ኡ፣ ምንጩ ራሱ ነው። ስልጣኑ ምንጭ እሱ ነው። ደግሞ የማይሻር የማያበቃ ስልጣን፣ የማያበቃ ዘመን። ናቡከደነጾር ሞቷል። ይሄ ታሪክ ሲነገር ከሞተ 23 ዓመት አልፎታል። ሞቷል። 40 ምናምን ዓመት ወደ 46 ዓመት ገደማ ገዛ፣ ሞተ። በቃ አበቃ። እግዚአብሔር ግን ከጊዜ ውጪ የሚኖር የማይሻር ዘላለማዊ ደግሞ በጽድቅ የሚያደርግ የማይሳሳት፣ በአመፅ አይደለም እግዚአብሔር አምላክ የሚያደርገው። አሁን ብዙ ጊዜ ሰዎች እግዚአብሔር ሉዓላዊ ነው የሚለውን ነገር ሲሰሙ ምንድን ነው የሚያስቡት? ክፉ ነው፣ እግዚአብሔር የወደደውን ያደርጋል ሲባል በቃ የሆነ unpredictable የሆነ ዛሬ ክፉ ነገ ደግ በቃ የማይታወቅ no፣ እንደዛ ማለት አይደለም። እግዚአብሔር አምላክ የሚያደርገውን ሁሉ በጽድቅ የሚያደርግ ያለ ስህተት የሚያደርግ አምላክ። ለዛ እኮ ነው ልክ አይደለህም የማይባለው፣ የማይከሰሰው ለዛ እኮ ነው። አይሳሳት፣ ተሳስቶ አያቅ እስከ ዛሬ፣ ለወደፊት አይሳሳት። ጥበቡ፣ እውቀቱ፣ አቅሙ መጠን የሌለው ከጥልቅ ከምንለው ውቅያኖስ ይልቅ ጥበቡ የጠለቀ፣ ትልቅ መሬት መንቀጥቀጥ አውሎ ንፋስ በላይ ኃይሉ የበረታ፣ በሁሉ ላይ የበላይ እንግዲህ አስቡ እኮ ናቡከደነጾር እኮ እዚህ ጋር እኮ የሚነግረን የተለያየ ቋንቋ የሚናገሩ በተለያየ መንግስት ውስጥ ያሉ ሰዎች የሚፈሩት የሚንቀጠቀጡለት የነበረ ሰው ነው። የናቡከደነጾር ራሱ አምላክ። እንደውም እኮ ምዕራፍ 20 እኮ ታበየ፣ ቁጥር 20 ታበየ፣ እብሪት ያዘውና ከዛ ምን ሆነ ነው የሚለው? ክብሩ ተወገደ፣ ተገፈፈ፣ ዙፋኑ ተወገደ። ለናቡከደነጾር ትልቅ የሚለው ነገር ዙፋኑ ነው፣ ስልጣኑ ነው። ሰው ሁሉ ተንቀጥቅጦለታል፣ ክብሩ ነው። እግዚአብሔር አምላክ አስወገደው። ምዕራፍ 4 ላይ ፓስተርም ሲያስተምረን እንደነበረው ማንም ሰው መጥቶ አይደለም፣ ኩዴታ እኮ አይደለም፣ የሆነ መፈንቅለ መንግስት ተደርጎበት አይደለም። እግዚአብሔር ራሱ ነው ዞር ያደረገው። ልዑል አምላክ ነው እንደዚህ ያደረገው። ምዕራፍ 4 24 ላይ እሱን ይነግረናል። አይገርምም? የእግዚአብሔር እኔ በጣም ነው የሚገርመኝ።
አንዳንዴ indirectly ነው አይደል ብዙ ነገሮች የሚሰራው፣ የሆነ መፈንቅለ መንግስት ይነሳል እንደዛ። እዚህ ጋር ግን ምንም በቃ ከሰው ተለየ፣ እንደ እንስሳ ሆነ ነው የሚለን። ለትዕቢቱ ለመታበዩ ውጤቱ እንደ እንስሳ ሆነ። እንደውም አንድ ቦታ ሳነብ ምን ይላል? ከ superman ወደ subman፣ superman ከሰው ሁሉ የበለጠ የነበረው subman ከሰው ሁሉ ያነሰ ሆነ። ባንዴ ባንዴ ከትዕቢቱ የተነሳ ውስጡ መንፈሱ በቃ ይሄ እንደ እንስሳ ነበረ፣ በውጭም እንደዛ ሆነ። እግዚአብሔር የማይታዘዝ የታበየ ልብ ነበረው። በቃ በውጭም እንደ እንስሳ ሆነ። ከሰው መካከል ተሰደደ አይደል? ቁጥር 21 ላይ እስቲ እንየው። ከሰው መካከል ተሰደደ፣ የእንስሳም አእምሮ ተሰጠው፣ ከዱር አህዮች ጋር ኖረ፣ እንደ ከብቶች ሳር በላ። ልዑል አምላክ በሰዎች መንግስታት ላይ እንደሚገዛና እርሱም ለወደደው እንደሚሰጥ እስኪያውቅ ድረስ ሰውነቱ በሰማይ ጠል ረሰረሰ። ከሰው መካከል ተሰደደ፣ ቤተ መንግስቱን ጥሎ ወጣ፣ ሰው ካለበት ወጣ፣ ወደ ጫካ ገባ፣ እንደ እንስሳ ሆነ። Lycanthropy የሚሉት ሳይሆን አይቀርም ይባላል። ፓስተር ኢሉም ነግሮናል። ይሄ delusion ነው፣ ይሄ መታለል። ራሳቸውን እንስሳ ነን ብለው ሰዎች ያስባሉ። በተለይ ለምን እንደሆነ አላውቅም፣ እንደ ተኩላ wolf ብለው ብዙ ያስባሉ እና እንደዚህ አይነት ነገር ሳይሆን አይቀርም ይላሉ። ከሰው መካከል ተሰደደ፣ እንደ እንስሳ ሆነ። እስከ መቼ? ልዑል አምላክ ገዢ እንደሆነ፣ ሉዓላዊ ከሱ በላይ እንዳለ፣ ለፈለገው ስልጣን እንደሚሰጥ። ምክንያቱም ይሄ ሰውዬ ምንድን ነው ያለው? ሄዶ አይቶ ከተማዋ እኮ በጣም ትልቅ ናት። አይቶ ይሄ ሁሉ ለክብር የገነባሁት አይደለ ወይ ሲል እኮ ነው። ገና ሳይጨርስ ተናግሮ ድምፅ የመጣው ይረዳ ዘንድ no, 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 no፣ ስልጣን ተሰጥቶ ነው። ታላቅነት ክብር ምናምን ለእኔ ነኝ የሰጠው እሷን እስክታቅ ድረስ ተባለ። ሁለት ነገር ልናገር እዚህ ላይ ሳላልፍ። አንደኛ እዚህ ጋር የምናየው በተለይ በናቡከደነጾር ላይ ባጋጠመው ከትዕቢቱ ምክንያት የተነሳ ፍርድ ያጋጠመው ነገር ላይ እግዚአብሔር አምላክ ክብሩን ለሌላ ለማንም አይሰጥም። በፍጹም ወገኖች፣ ለማንም አይሰጥም። Share አያደርግም glory ወይም ለሌላ አይሰጥም። እግዚአብሔር አምላክ መጽሐፍ ቅዱስ ደጋግሞ እንደሚነግረን ቀናተኛ አምላክ ነው። Jealous God። እዚህ ይላችኋል። እሁድ ዕለት እዚህ የነበራችሁ አጥኔ ሲያስተምረን ከኢያሱ መጽሐፍ ላይ እግዚአብሔር አምላክን ማገልገል አትችሉም አይደል ያላቸው ማን ነው? ኢያሱ ይሁዳን ሰዎች፣ እስራኤላውያን ያልተከፈለችም እስራኤላውያን ሰብስቦ፣ okay፣ አልነበራችሁም አይደል? እንደዛ ብቻ ክፍሉን ታውቁታላችሁ። ምዕራፍ 24 ላይ ስታዩ አይ እግዚአብሔር አምላክን ምረጡ አላቸው አይደል? እዛ በፊት እዛ ግብጽ እየነበራቸው ያመለካቸውን አማልክት፣ አባቶቻቸው ያመለኩትን አማልክት፣ actually ግብጽ አባቶቻቸው አማልክት አምልከዋል ወይ እነሱን፣ ወይ እዚህ ሀገር ደግሞ ያስወጣችኋቸው ሰዎች የሚያመልኳቸው አማልክት አሉ ወይ እነሱን፣ ወይ ደግሞ ያህዌን እውነተኛውን አምላክ አምልኩ አሉ። አረ እኛ እግዚአብሔርን ነው የምናመልከው አሉ። አትችሉም አለ። ዝም ብሎ ይሄ በሞራል የሚባል አይደለም። በቃ እኔ ጌታን ነው ማመልከው የሚባል አይደለም። ቆይ ቆይ ቆይ፣ እንደዚህ ቀልድ የለም። ኃጢአታችሁን በደላችሁን ጸጥ ብሎ አያልፍም። እግዚአብሔር አምላክ ቀናተኛ አምላክ ነው። He's a jealous God አላቸው ኢያሱ። በጣም በተደጋጋሚ አለ ይሄ ቃሉ ራሱ ቀናተኛ አምላክ እግዚአብሔር አምላክ። እንደውም አንዴ American Gospel የሚል documentary ላይ ሳይ ኦፕራ ዊንፍሪ ልጅ ሆና church ትሄድ ነበር እና ከ church walk out ያረኩት ፓስተሩ "God is a jealous God" ብሎ ሰበከ እና እንደዚህ ሲል እኔ እንዴት እንደዚህ አይነት አምላክ አመልካለሁ ብዬ ወጣው፣ በዛ ወጣው ወጣው አለች። እንግዲህ ጌታ ይመልሳት። እና ለሰው አእምሮ እንዴ የሆነ insecure የሆነ የ ego ጉዳይ ይመስለናል። የእኛን ይሄ የተበላሸ ባህሪ ወደ እግዚአብሔር ገልብጠን እናያለን። እግዚአብሔር አምላክ እንደዛ ስለሆነ አይደል። የእግዚአብሔር jealous God መሆን፣ ቀናተኛ አምላክ መሆን it's for the highest good። እግዚአብሔር ለክብሩ ባይቀና anybody ሲከብር በቃ እሱ ይክበር ቢል ከሱ ያነሰ ነው እየከበረ ያለው አይደል? ማንም anybody ናቡከደነጾርን አስቡ፣ ንጉስ ዳዊትን አስቡ፣ ጳውሎስን አስቡ፣ anybody አንሱና አስቡ። እነሱ ከሆኑ የሚከብሩት በእግዚአብሔር ቦታ ያነሰ ነው እየከበረ ያለው አይደል?
አያንሱም ከእግዚአብሔር አምላክ? ማነስ እንደውም ቃሉ ልክም አይደለም፣ ስለሌለኝ ነው። አይወዳደርም። ማንም ከእግዚአብሔር ጋር አይወዳደርም። ሌላ ከበረ ማለት it's not the highest good። The highest good የእግዚአብሔር አምላክ መክበር ነው። ምክንያቱም ከሱ የሚበልጥ የለም፣ ከእርሱ ጋር የሚወዳደር የለም። ስለዚህ የእግዚአብሔር አምላክ መክበር actually it's also in our interest፣ ለእኛም የሚጠቅመን እሱ ነው። አለበለዚያ ሰው ነው የሚከብረው፣ መላእክት ነው የሚከብሩት፣ ነገስታት ነው የሚከብሩት። የሆነ ቀን የተፈጠሩ ሰው ከሆነ አመፅ ያለበት፣ መላእክት ከሆኑ ቀና እንኳን ብለው ማያዩት፣ ኃጢአት ባይኖርባቸውም እንኳን አማልክት ያልሆኑ፣ በሁሉ ስፍራ የማይገኙ፣ ሁሉን የማያውቁ፣ ቅድስናቸው level ከእግዚአብሔር ጋር ሲነጻጸር ቀና እንኳን ብለው የማያዩት እነሱ ቢከብሩ ለእኛም ኪሳራ ነው፣ ለእኛም ጉዳት ነው። ስለዚህ እግዚአብሔር አምላክ ክብሩን ለሌሎች አለመስጠቱ፣ ቀናተኛ መሆኑ ሲገባን ለእኛም መልካም እሱ ነው። እግዚአብሔር ክብሩን ለማንም አይሰጥም፣ እንኳንም ደግሞ አልሰጠም። ይህን ማወቃችን እግዚአብሔርን እንድናከብር እንድንፈራ ያደርገን ይገባል። ደግሞም እንድንደሰት ይገባል። እኔ ወገኖቼ በእውነት እኛ ሰው ልጆች የተፈጠርነው ለእግዚአብሔር ክብር መሆኑን ሳስብ በጣም ደስ ይለኛል። ለምን መሰላችሁ? አሁን ቅድም ካነሳሁት ሀሳብ ጋር ላነሰ ነገር ልንፈጠር ነበር ማለት እኮ ነው። ለራሳችን comfort ቢሆን፣ ለራሳችን ደስታ pleasure ቢሆን፣ ለሆነ ለሌላ ቢሆን ላነሰ ነገር ነበር። የመጨረሻው የክብር ጥግ ግን ለእግዚአብሔር ክብር መኖር ነው። በእውነት እሱ ነው። የሰው ልጅ የተፈጠረው ለዛ ነው። የዳነውም ለዛ ነው። ለዛ ነው ስናገለግልም ቅድም የጠየቅኳችሁን ጥያቄ መመለስ ያለብን ለዛ ነው። ለምንድን ነው የምናገለግለው? እግዚአብሔር ይከብር ዘንድ ከሆነ እኔ እዚህ ጋር ቆሜ የምሰብከው፣ ያሬዶ የሚዘምረው፣ በተለያየ ነገር የምናደርገው ለእግዚአብሔር ክብር ከሆነ ደስ ይላል። የመጨረሻ የክብር ጥግ እሱ ነው። ለክብሩ ስናደርግ ሌላው ሁሉ ኪሳራ ነው። እግዚአብሔር ክብሩን ለሌላ አይሰጥም። ቀናተኛ አምላክ ነው። እንኳንም ሆነ አንድ። ሁለተኛ ግን እንድናይ ያሰብኩት የእግዚአብሔርን ኃይሉን፣ ጥበቡን፣ ምሕረቱን፣ አቅሙን ተመልከቱት። ይሄንን ንጉሥ ሌላ ምንም ሳያስነሳ ራሱ እንዲሄድ አደረገው። አውሬዎች ጋር እንዲሄድ አደረገው። ከዛ አውሬዎች ጋር ሳር እየበላ እንደ አውሬ ሆኖ አውሬዎቹ ሳይገሉት እንዲኖር ደግሞ ጠበቀው። ስልጣኑ ዞር አደረገው፣ ሌላ ምንም ሳያስፈልገው። እዛ ደግሞ ከአውሬዎች ጋር አኖረ። እኔ እንደውም እያሰብኩ ነበር እንዴት hunt አልተደረገም? እኔ አንዳንዴ National Geography ምናምን ከልጄ ጋር ያለው እና እንዴት hunt እንደሚያደርጉ ያሉ እንስሳቶች አይደል፣ እንዴት ጠንቃቃ እንደሆኑና ሌላውስ የሚያመልጠው instinct አለው አይደል? ያው ለዛ ስለተፈጠረ ይሸሻል። ይሄ እኮ ያው የእንስሳ አእምሮ ይሰጠው እንጂ ሰው ነው። እንዴት አመለጠ? 7 ዓመት ከአውሬ መሃል ኖሮ የእግዚአብሔር ጥበቃ ደግሞ 7 ዓመት ስልጣኑ ቁጭ ብሎ ጠበቀው። እንደውም ፓስተር ኤሉ ያለው ነው ነበር፣ quote ላድርግ እንግዲህ ከ commentary ዎች፣ የእሱንም ስብከት እንደ commentary ተጠቅም ያለውና ሳር እያስበላ ዙፋኑን ጠበቀለት ብሎ ነበር ሲሰብክ፣ note ኤ ላይ አግኝቼ ነው። እዛ ሳር እያስበላው ንጉሱ፣ ዙፋኑን ደግሞ እዚህ ጋር ጠበቀለት። አቤት እግዚአብሔር አምላክ! በእውነት እኮ ቅድም ስንዘምር እግዚአብሔር አምላክ ታላቅ ነው ከአእምሮ በላይ ነው ሲል ይህንን ሁሉ እያሰብኩ ነበር። በጣም እኔ ያስገርመኛል አምላካችን ወስዶ ከስልጣኑ እዛ አውሬ መሃል አድርጎት፣ አውሬ መሃል አድርጎ ደግሞ እየጠበቀው እንዳይሞት እያደረገ፣ እዚህም ደግሞ ማንም ስልጣኑ እንዳይወስድ ሁሉን የሚገዛ እውነተኛ ሉዓላዊ አምላክ ነው የኛ አምላክ። እንዴት ታድለናል እሱ አምላካችን ስለሆነ። እና ቁጥር 22 ላይ ስንመጣ ቶሎ ቶሎ ለማለት እሞክራለሁ። አንተ ልጁ ነህ። ያው ባለፈው ሳምንት፣ የዛሬ 2 ሳምንት ነግሬያቸዋለሁ። Directly ልጁ አይደለም፣ ግን በ Aramaic ቋንቋ even በ Hebrew tradition ልጅ ማለት ተተኪም ማለት ማሳያ ስለሆነ ነው። እና እሱ ካንተ በፊት፣ እርግጥ በመሀልም አንድ ሁለት ሶስት ነገስታት አሉ፣ የነበረ ንጉስ ነው እና ይህን ታሪክ ታውቃለህ፣ ብታውቅም አልተማርክም። አያችሁ ልዩነቱ የብልጣሶርና ናቡከደነጾር። በነገራችን ላይ በዛሬ ሳምንት እንመጣለን። ግን ናቡከደነጾርን ማረው እኮ፣ 7 ዓመት እዛ ሳር አስበልቶ እንደገና አመጣው። እንደውም አመጣው ብቻ አይደለም፣ መኳንንቶች ምናምን ፈለጉኝ፣ ተመለስኩኝ፣ ክብር እንደውም እጥፍ ሆነልኝ ይላል። ብልጣሶርን ግን ያንኑ ቀን ነው ጀጅ ያደረገው። ለምንድን ነው ሲባል አንዱ ይሄ ነው የሚነሳው። ያ ቃል ታሪክ መማር አለበት።
ያውቃል። እኛስ ብዬ አስቤያለሁ። እኛስ ተምረን ይሆን? አጠገባችን ካሉ ሰዎች ከታሪክ ተምረን ይሆን? ከተሰጠን spiritual privilege ተጠቅመን ይሆን? ወገኖቼ፣ እኛ እኮ በጣም እግዚአብሔር በእውነት ያደለን ሰዎች፣ ማክሰኞ መተን መማር እንችላለን። እሁድ መተን አምልኮ ፕሮግራም አለ፣ አርብ ጸሎት አለ። Church ውስጥ የተለያዩ discipleship class ኦች አሉ። YouTube ላይ ተጠንቅቀን ከተመለከትን በጣም በጣም መጽሐፍ ቅዱሳዊ ስብከቶች አሉ፣ ትምህርቶች አሉ። መጽሐፍ ቅዱስ በተለያየ version እስከነ commentary፣ study Bible ማአት ነገር አለ። ይሄ ሁሉ privilege resource ኖሮ ተምረን ይሆን? ተጠቅመን ይሆን? ትንሽ እኮ እልፍ ብለን ሌላ የዓለም ክፍል ብንሄድ መጽሐፍ ቅዱስ በእጃቸው መያዝ አይችሉም። አንዳንዶች እኮ በራሳቸው ቋንቋ መጽሐፍ ቅዱስ የላቸው። በእውነት አንዳንዶች እኮ የእውነት የእግዚአብሔርን ቃል ሳይሆን የሰውን ፍላጎት የሚያስተምሩበት ቤተ ክርስቲያን ውስጥ ያሉ ሰዎች አሉ። እኛ ይህን ሁሉ እየተጠቀምን ይሆን? እያፈራንበት ይሆን? ከታሪክ ብታውቅም አልተማርክም ይለውና ቁጥር 22 እና 23ንም እየቀጠለ አንተ ማድረግ የነበረብህ ራስን ዝቅ ዝቅ ማድረግ ነው የነበረብህ ተምረህ፣ ነገር ግን በሰማይ አምላክ ላይ ታበይክ። በጣም ቆም ነው ያልኩት እዚህ ጋር። በሰማይ አምላክ ላይ፣ በላይ ያለ ሁሉን በሚያይ ሁሉን በሚገዛ ላይ ታበይክ። አቤት የትዕቢት እኮ ሞኝነት፣ የትዕቢት እኮ የአመፅ ጥግነት። በሰማይ አምላክ ሁሉን በሚገዛ ላይ እኮ መነሳት ነው። ራስህን ከፍ ከፍ አደረክ በሱ ላይ። ጭራሽ ከትዕቢት ደግሞ አልፈ ወዴት ገባ? ወደ blasphemy። የዛሬ 2 ሳምንት እንዳነሳነው ኃጢአት downhill ነው የሚሄደው። አንድ ቦታ አይቆምም፣ ወደ ጥልቅ ነው የሚገባው። በትዕቢት ላይ ይሄን አምላክን በተግባር መሳደብ blasphemy፣ ቀጥታ ያህዌ ላይ ተነሳህ ነው የሚለው። An assault, direct assault ነው ያህዌ። ቀጥታ ከቤተ መቅደሱ የመጣውን መጠጫ አምጥተህ ጠጣህበት። አንተ ብቻ ሳይሆን ከአንተ ጋር ያሉት ቀጥታ። እሱ ብቻ አይደለም ደግሞ ትዕቢት አለ፣ እግዚአብሔርን በተግባር መሳደብ blasphemy አለ። አልፈ ደግሞ ጣዖትን አመለክ። ለእግዚአብሔር የተለየው ለጣዖት ማምለኪያ ምንድናቸው እነዚህ ጣዖቶች? ከድንጋይ የተሰሩ፣ ከወርቅ የተሰሩ፣ እንደዚህ ህይወት የሌላቸው እነሱን ማየት፣ መስማት፣ ማስተዋል የማይችሉትን አመለክ። ምን ማድረግ ሲገባ፣ በጣም ይሄ ክፍል ያስገርመኛል። ህይወትህንና መንገድህን ሁሉ በእጅህ የያዘውን አምላክ ግን አላከበርክም። አንተ ያከበርከው ማንን ነው? ህይወት የሌላቸውን፣ ማየት አይችሉ፣ መስማት አይችሉ፣ አያውቁ፣ ምንም ማድረግ አይችሉ። ህይወት የሌላቸውን አከበርክ። ማንን ማክበር ትተህ? ህይወትህን በእጅህ የያዘው፣ መንገድህን በእጅህ የያዘው ህይወት። እንግዲህ ሞኝነቱን እስቲ እናንተ አስቡ። ህይወት የሌለውን ሰው እንዴት ያመልካል? ህይወቱን የያዘውን ትቶ የራሱን ህይወት የያዘውን አተንፍስ ቢል እኮ በቃ እሱን ትቶ ህይወት የሌለውን። ወገኖቼ፣ ጣዖት አምልኮ ሞኝነትም አመፅም። ከጣዖት አምልኮ እኔ የበለጠ ሞኝነት አላውቅም። ከጣዖት አምልኮ የበለጠ አመፅ የለም። ልክ እሁድ ዕለት እንደተነገረን ጣዖት ስንል የግድ ቤታችን ከእንጨት ከድንጋይ የሰራ ነው መሆን የለበትም። እንደ ብልጣሶር ምን ይሆን ህይወታችንን የያዘው የመሰለን? ምን ይሆን መንገዳችንን የያዘው የመሰለን? መኖሪያችን የመሰለን ምን ይሆን? የሚያኖረን፣ የሚያበላን፣ የሚያጠጣን፣ የሚጠብቀን፣ የሚያስገባን፣ የሚያስወጣን፣ ልጆቻችንን የሚያሳድግልን ማን ይሆን የመሰለን? እግዚአብሔር ይሆን? ስራችን ይሆን? አካውንታችን ይሆን? ጥበባችን ይሆን? ሞኝነት፣ ሞኝነት። ስለዚህ ከትዕቢትህ አምላክን ስለተሳደብክ፣ ጣዖት ስላመለክ እግዚአብሔር አምላክ ራሱ እጁን ላከ። ይሄ ህይወትህን የያዘውን እጅ ላከ ይለዋል።
ጽሁፉ ትርጉሙ ምንድነው? Next week እናያለን። 4 ደቂቃ ስጡኝና ላጠቃል። እንደ conclusion እንደ application ም ልጠይቃችሁ ጥያቄ። Okay፣ ይህን ስለ ብልጣሶር አየን። እኛስ ከቃሉ፣ ከታሪክ፣ ከፍጥረት ተምረናል? ተምረናል ከቃሉ? እዚህ ላይ እንኳን ያነበብነው ክፍል ላይ ስለ እግዚአብሔር አምላክ ቁጥር 18 እና 21 ላይ ልዑል አምላክ ይለዋል። ቁጥር 23 ላይ ስትወርዱ የሰማይ አምላክ፣ ሕይወትህንና መንገድህን የያዘ አምላክ ይለዋል። ተምረን ይሆን ሉዓላዊ እንደሆነ፣ ፈጣሪ አዳኝ እንደሆነ፣ መንግስቱ የዘላለም እንደሆነች፣ የሚያኖረን የሚጠብቀን እሱ እንደሆነ ተምረን ይሆን? እናውቅ ይሆን? ከአእምሮም ባለፈ በልባችን የተረዳነው ይሆን? ብዙ ዓመት ቃሉን አንብበናል፣ እግዚአብሔር ይመስገን። ብዙ ስብከት ሰምተናል። ግን ተምረናል? የምንታመነው እሱን ነው? የምንፈራው፣ የምናመልከው፣ የምናገለግለው፣ የምንገዛለት ለሱ ነው? ምላሻችን ምንድን ነው? ተምረናል ካልንስ? አላከበርከውም ምን ያለው ሮሜ ምዕራፍ 1 ቁጥር 21 ላይ እንደውም እግዚአብሔርን አላከበሩትም፣ እንደ አምላክነቱ አላመሰገኑትም ይላል። የእኛ ምላሽስ? እግዚአብሔርን የምናከብር፣ እግዚአብሔርን የምንፈራ፣ እግዚአብሔርን የምናመሰግን፣ ለእሱ የተሰጠን፣ ለእሱ የተገዛን፣ እሱን ብቻ የምናመልክ ነን? ሕይወትህንና መንገድህን በእጁ የያዘ፣ ሕይወትህን መንገድህን በእጁ የያዘ አምላክ ይላል። ይህን እናምናለን። ሕይወታችንን የያዘው እሱ ነው። መንገዳችንን future ኣችንን የያዘው እሱ ነው ብለን እናምናለን። ወገኖቼ፣ ሕይወታችንን የያዘው እሱ ነው። መንገዳችንን የያዘው እሱ ነው። እሱ ታማኝ አምላክ ነው። እንመነው። I know በከባድ ነገሮች ልናልፍ እንችላለን። ሕይወት በብዙ ውጣ ውረድ የተሞላች ናት። ግን እንደ እግዚአብሔር ሕዝብ ይህን ማወቅ አለብን። ከፍታ ዝቅታ ቢኖር ላይተወን ላይጥለን ቃል የገባ፣ በዘመናት መካከል ታማኝነቱን ደጋግሞ ደጋግሞ ያሳየ እሱ ይዞናል፣ አይለቀንም። ከባድ ነገር አይመጣም አይደለም፣ ግን አይለቀንም። የሆነ ጊዜ ሰው መጥቶ ሊከበን ይችላል። I think እሑድ ዕለት ነው እሱን ስንዘምር የነበረው። ሰው መጥቶ ሊከበን በምቾት ጊዜ ይችላል። በችግር ጊዜ ጥሎን ይሄዳል። አንዳንዴ ኑሮ ምድረ በዳ ይሆናል። እሱ ግን አይጥለንም፣ ይዞናል። ከሁኔታ ይልቅ እሱን እንመልከት። መጨረሻ ነገር የምፈልገው በቀረኝ አንድ ደቂቃ፣ ብልጣሶር ቤልሻዛር ከናቡከደነጾር አልተማረም። ናቡከደነጾር ላይ ካየው አመፅ፣ ውድቀት፣ ትዕቢት አልተማረም። እኛ ሰዎች በተለያየ የህይወት አቅጣጫ ሲስቱ፣ ሲወድቁ፣ ሲያምፁ ስናይ እንማራለን ወይ? ያኮ ለእኛ ማንቂያ ደውል ነው። ንስሐ ግቡ። ማንቂያ ደውል እንድንፈርድባቸው እንድናማቸው ሳይሆን ለእኛ ማንቂያ ደውል ነው። አንድ ጆናታን ኤድዋርድስ የተባለ ሰው ምን ይላል? ሰዎችን meet አድርጌ በህይወታቸው አመፅ፣ ኃጢአት ሳይ መጀመሪያ ማደርገው ያ ነገር በህይወቴ ይኖር ይሆን ብዬ መረምራለሁ። ካለ ደግሞ ንስሐ እገባለሁ። እኔ ግን እንደዛ አይደለም ማደርገው። አሁን ዮኒ ላይ የሆነ ድክመት ባይ አላየሁም። ዮኒዬ ምንድን ነው ማደርገው? I feel good about myself፣ እሱ እኮ እንዲህ ነው ብዬ ስለ ራሴ መንፈሳዊነቴ ይሰማኛል። እዛ አልፌ ላማው እችላለሁ። እሱ ግን አይደለም መሆን ያለበት እንደ ክርስቲያን። ሰው ላይ ስናይ እንድንፈርድባቸው ሳይሆን መጀመሪያ ራሳችንን እንድንመረምር፣ በሕይወታችን ካለ እንድናስወግድ፣ ከዛ ደግሞ አልፈን በፍቅር እንድንመልስ ነው ጥሪው። ስለዚህ ዛሬ ስጨርስ እኛ ተምረናል ወይ ከእግዚአብሔር ቃል? ከሌሎች ሕይወትስ ተምረናል ወይ? ጌታ ይባርካችሁ። እንጸልያለን። አቢን ወደዚህ ስፍራ ጠራውና ከእሱ ጋር ደግሞ